ወርቅ አሁን so የአንቺ point አሁን ያሳሰበሽ የሁለቱ ሴቶች ተበድለዋል እና እነሱን ይቅር ይበልልኝ ነው የምትይው። ያ ነው በቃ point።
አደባባይ No።
ሌላ ምንም ችግር የለሽም። ሌላ ምንም ችግር የለብሽም።
ብቻ አይደለም፣ ሁለት ነው። ሁለት የሚያደረግኩት በሱ ትዕቢት ነው እንጂ አንድ ነበር ጥያቄ ከዚህ በፊት ታውቁታላችሁ እኮ። አሁን የጨመርኩበት ማለት ነው። የለ ቪዲዮ ይስራ ከልጁ ጋር ልክ እንደ አባት ስሞ እያቀፈ ምን እያለ፣ ከፈለገ ደግሞ ቢፈልግ ራሱ ልብስም ገዝቶ ምን ብሎ ምናምን ሄዶ ያው መብቱ ነው፣ እሱ የራሱ እንትን ነው። ግን በቃ ይቀፈው ምን ይበል ምን ይበል፣ ስንት ሴቶች አቅፎ አሳይቶናል። አቅፎ ስሞ ምን ብሎ ማለት ነው ቪዲዮ ሰርቶ ይልቀቅ። Profile page ኡን የልጁን ፎቶ ያድርግ። አለቀ። የአሁን የድሮውን አልፈልግም። አለቀ። ይሄ ነው በቃ ትእዛዝ አለቀ።
ግዴታ አንቺ አሁን እኔ አሁን እንደገባኝ ነገር እንደገባኝ ከሆነ ያው በስነ ስርዓት እንደ አባት ልጁን look after ያርግ ነው አይደል? ግን look after ማድረጉን የግዴታ public እዚህ ጋር መጥቶ
የሚጠላ ሰው የለም። ልጁ አያስጠላም፣ ያምራል። እቅፍ አድርጎት እርግጠኛ ነኝ ልጅ የሚጠላ አይመስለኝም። የሰው ልጅም ያሳድጋል አውቃለሁ፣ እያየሁት ስለሆነ ማለት ነው። የሚጠላ አይመስለኝም። እርግጠኛ ነኝ ሲያቅፍ ምናምን ራሱ ሊያለቅስም ይችላል፣ አይታወቅም። እኛ አናቅም፣ እኛም ልናለቅስ እንችላለን። በቃ እኔ እንጃ፣ እኔ እንዳየሁት ከሆነ ልጁ የሆነ ጀላጅል ነገር ስለሆነ ማለት ነው የዋህ ይመስላል አይደለ ዳኒ? በእንትኑ ስታይ ማለት ነው። እኔ እንደው ያዝ ስላረኩበት ነው እንጂ የዋህ ይመስላል። እንግዲህ እያየነው ነው፣ ጅላጅል ነገር ነው እና ማለት ነው። እንግዲህ ሲያቅፎ ምናምን ራሱ እንትን ይላል፣ ሊያዝንም ይችላል፣ አይታወቅም። ደስም ሊለው ይችላል፣ ምን ሊል ይችላል፣ አናውቅም። እሱን ብናይሻልም ማየት አለብን። በቃ
እሺ፣ ሌላው ጥያቄ ደግሞ ወርቅዬ፣ ሌላው ጥያቄ ምን መሰለሽ፣ አሁን ካልሽው ውጪ የአንቺ personal ጥያቄ ችግር አለብሽ? Personal ጥያቄ አለብሽ ከሱ የምትፈልጊው?
ከዛ በኋላ አቆማለሁ። ከዛ በኋላ ካለብኝ ችግር አለብኝ ማለት ነው። በፍጹም።
እርግጠኛ ነሽ?
ክርስቶስ ምስክሬ ነው። ልጄን ይንሳኝ፣ ያብስራን ይንሳኝ።
So አሁን አንቺ የምትፈልጊው profile ኡ ላይ የልጁን ፎቶ የለጥፍ?
No፣ ቪዲዮ ይስራ፣ profile እንደፈለገ። ከዛ በኋላ ራሱም ሊያረግ ይችላል። ግን ቢያረገው ደስ ይለኛል። እንደፈለገ ቪዲዮ ሰርቶ ከለቀቀ እኛ profile እናደርገዋለን። ምንም ችግር የለ። የሆዴ ልጅ ብለን እናጥለቀልቀዋለን። ምንም ችግር የለ።
Already እኮ ግን ወርቅዬ፣ already እኮ አንቺ አሁን profile ሽ ላይ እኮ መራይ ልጁን አቅፎ እኮ picture ኡን እዛ ጋር ለጥፈሻል።
የቆየ የቆየ ነው። አሁን ግብዳ ነው ልጁ። እኔ አለኝ ፎቶ አለኝ፣ የልጁ ፎቶ አለኝ። ግብዳ ነው። አሁን 9 ዓመት ሊሞላው ነው። ይሂድ፣ አለቀ። ልደቱን ቢያከብር አብሮት ኖሮ ደስ ይለኝ ነበረ፣ ግን አላረገውም። ይሄ በጭባጫ ከሴት ቂጥ ስር ሆኖ አከበረ።
እሺ ወርቅዬ፣ የመጨረሻ ጥያቄ ትንሽ ግን እንዲሁ አንቺ አንዳንድ ጊዜ አይታወቅም፣ ትንሽ ፍቅር የያዘሽ አይመስልሽም ከመራይ?
ኧረ በእናትህ፣ ኧረ በጌታ እሱን በኋላ ብትጠይቀኝ አይሻል? ይቀፍና ቪዲዮ ሰርቶ ምናምን ለምን mood አንይዝም? አይሻልም? ዳኒ?
አይ ነው ይሄ ግን እኔ mood አይመስለኝም።
ግን በኋላ ይኸውልህ ቪዲዮ ሰርቶ ማለት ነው እየገባችሁ ለምን አትጠይቁኝም?
Anyway
ያን አይሻልም? ምን ይመስላችኋል? እስቲ
እሺ ለማንኛውም እኔ የመጨረሻ ምልሽ ምን መሰለሽ ወርቄ፣ ከመውጣቴ በፊት ስራ ላይ ነኝና የመጨረሻ ምልሽ ግድ የለሽም፣ just cool down፣ ተረጋጊ፣ ቀስ ብለሽ ትንሽ አስቢ። ለምን አንቺም የልጆች እናት ነሽ፣ ሴት ልጅ ነሽ እና ግድ የለሽም።
አታስብ፣ እኔ አታስብ። እኔ ተመቻችቼ ነው እኔ እንዲህ እንትን የምለው። ምንም ምርጫው እኮ የእሱ ነው። ምርጫዬ no ብሏል። እስከዚህ ድረስ እኮ የደረሰው ራሱ የእሱ እንትንነት ነው። ከዛ አሁን ስም ጠርቶ ቤዛንም ሲሳደብ ቤዛ እያለ ነበረ ሲሳደብ የነበረው፣ ቤዛንም ቤቲንም የልጄን እናት ብሎ ይጥራና ይቅርታ ይጠይቃታል። አለቀ። ቁጭ ብሎ 4000ም ሰው ተሰበሰበ፣ ቪዲዮም ሰራ። ቁጭ ብሎ live ላይ ማለት ነው ይጠይቃል። እየገባችሁ ብትፈልጉ እንደፈለጋችሁ ማውራት ትችላላችሁ። አለቀ። እጨረስኩኝ። ከዚህ ውጭ ሌላ ነገር አይ ምናምን ካለ እኔም እሄዳለሁ እሱም ይሄዳል። ምን ያመጣል? ምን
ግን ወርቅዬ የመጨረሻው ጥያቄ ደግሞ አሁን እሱ አይ ቢልሽ መጨረሻ የምታመጪው ነገር ምንድን ነው የምታመጪው? አሁን ይሄ ኤምባሲ ምናምን ያልሽው ነገር እሱም forget it።
ምንም ምንም አላመጣም። በቃ።
አዎ እና ምን አደከመሽ ታዲያ? እኔ እኮ ላንቺ ብዬ እኮ ነው። ምን አደከመሽ?
እኔ ደግሞ እደክማለሁ፣ ይኸውልህ እደክማለሁ። ምንም ለውጥ ካላመጣው ያው እንግዲህ እስከ ሞት ድረስ አልለቀውም። የትም የእናቱ ጉድጓድ ውስጥ ቢገባ አልለቀውም።
ታዲያ ይሄ ነገር ፍቅር ነው ፍቅር አይደለም ልትይ ነው? Trust me እኔ ወርቅዬ
እና ዳኒ ደግሞ እንደው ወደ እንደው ቁም ነገር
እሺ በቃ ወጥቻለሁ ወጥቻለሁ። ለማንኛውም ግን
ወደ ሌላ ቦታ የምትሄደው ነገር ውይ ያ ዳኒ እንደው መቼ ሊሆን ሰው የምትሆነው? አይ አቃጣሪ ብዬ ከቀረው አቃጣሪ ሆነ ቀረ።
ውይ በስመ አብ፣ ሰው እንደዚህ ይሆናል። ይህ አትጃጃሉ፣ ተው ይጃጃሉ፣ ችግር የለ። ሁሉንም እንደ እንትናቸው ነው። አይምሮዬን ሰፋ አድርጌ ነው የመጣሁት። እንደ አቅማቸው አስተናግዳቸዋለሁ። አታስቡ፣ አትጨነቁ። እኔ እንደፈለጉ ይሁኑ። በኋላ ላይ እንታያለን እኮ። አንቲ ቤስ ያው እሺ፣ አውሪ።
እኔ የምለው ወርቄ ኧረ ተይ ተይ ወርቄ ግን ተይ፣ እግዚአብሔርን ፍሪ።
ወይዬ እኔ ቆንጆ።
ኧረ ተይ።
እናንተ ለምን እግዚአብሔር
ተይ ግን ምንም ለማትጠቀሚ ነገር ለምንድን ነው እንደዚህ?
በቃ እኔ ከተጠቀምኩ እናንተ ምን አስጨነቃችሁ? ለምን እሱን እንደዛ ለምን ሆዴ እባክህን ለምን አትሰድቡትም?
በዚህ ደረጃ እኔ ክፉ ሰው አትመስለኝም።
እስቲ እሱን እባክህ አንድ ቪዲዮ ሰርተክ እንገላገላት ለምን አትሉ?
ታዩ ምን ጨነቀሽ?
ለምን አይ በቃ እኔ ፈለግኩኝ።
በቃ ባይሰራው ልጅቷ እኮ ገብታ ተናግራለች እኮ።
የፈለገ ማንም መጥቶ ማለት ነው ከሰማይ ቢናገር ማለት ነው ይሄ ነገር ካልሆነ አልፋታውም።
እኔ አልፈልግም ተይ እባክሽን ብላሻለች።
እውነቱን ልንገር፣ በቃ የምፈልገው ይሄንን ነው። በቃ አለቀ። ይሰራታል፣ ይሰራታል። በልጁ ስለሚያፍር ነው። ምንም ልጅ አያሳፍርም። የማንንም ኮልኮሌ ሴቶች እያቀፈ ከሚያሳይ ያሳይ። አለቀ። በቃ ሀሳቤ ሀሳብ ነው። እኔ በቃ እንደዚህ ነኝ በተፈጥሮዬ። ችግር አለብኝ። በቃ አለቀ። በጣም ችግር አለብኝ። ይሄ የኔ ችግር ነው። እሺ ፒንክ አታወሪም? ሮዝ ፒንክ።
ኦ ሰላም ሰላም፣ ይቅርታ እንደገባ አላወኩም።
እኔ እኮ ደግሞ እዚህ ቤት እኮ እች ልጅ ትገባለች፣ ጨዋ ነበረች።
እሺ ሰላም።
ሪፖርት እያደረገች ነው እንዴ እያልኩ
ውይ ውይ ውይ፣ ይቅርታ፣ አይደለም አይደለም፣ እውነት እንደገባሁም እየሰማሁሽ ነው፣ ግን እንደገባው screen ኑን እያየው አልነበረም የኔ ቆንጆ።
ችግር የለም።
አይ እኔ ግን የዛሬው እንትን ሀሳብሽ ደስ ብሎኛል። ቪዲዮ ብቻ እየላከ ሳይሆን ልጁን
ሀሳቤ እኮ ሁሌ እንደዚህ እኮ ነው። አታውቂም? ይሄ እኮ ነው እኮ ያጣላን እኮ እኔ እና እሱ።
አይ ይሄ ከሆነ ግን ጥሩ ሀሳብ ነው። እኔ የምለው ማለት ልጆቹን ፎቶ መነሳት ብቻ ሳይሆን ልጆቹን
አንድ ልጅ ነው ያለው።
እንደ አባት መጠየቅ ማለት ምን ምን መሰለሽ፣
ከዛ በኋላ እናንተ ትቀጥሉበታላችሁ። እኔ አንድ የፈለኩት በቃ ይሄንን ነው። ከዛ በኋላ
አይ ይሄ ከሆነ ምንም መልካም ነገር ነው። ምንም መጥፎ ነገር አይደለም።
ይኸውልሽ ፒንክ ልዬ አሁን እናንተ ራሱ ልጅክ እንዴት ነው ትሉታላችሁ። ደህና ነው እንደዚህ ምናምን ሲል ታሳስቡታላችሁ። ገብቷችኋል? እናንተ ራሳችሁ አላችሁ። ከዛ በኋላ ቪዲዮ ከሰራ
እውነት ለመናገር እኔ ያኔ እኔ ያኔ ሊያ ራሱ ማለት ነው ሊያ ራሱ ልጁን አይጠይቅም ምናምን ስል ያ ከዛ ጊዜ ጀምሮ ነው ማዝ ነው ማለት ነው።
አያጠፋውም።
ማለት ልጁን መጠየቅ አለበት። በተለይ ደግሞ ይኸውልሽ እንዲህ ትንሽ ችግር ምናምን ያላቸው ሲሆን እናት አንድ ሆና ብቻዋን ማሳደግ በጣም ነው የሚከብዳት።
እስቲ እናትየው ራሱ ሲታቀፍላት አትፈልግም ያሉት ሁሉ ሰዎች ማፈር አለባቸው። እናት ሆነሽ የፈለገ ብትጣይ፣ እውነቱን ልንገርሽ፣ የፈለገ ሰው ጠላትሽ እንኳን ማለት ነው ልጅሽን ውይ የኔ እናት ምናምን ብሎ ቅፍ ሲያደርግ ማለት ነው ትተዋለሽ። የኔ እናት የምትሸነፊው በልጅ ነው። የትም ቦታ ብትሄጂ ነፍሰ ገዳዩዋ እንኳን ቢሆን ማለት ነው ልጇ መታቀፍ አትፈልግም ያሉት ኮለን ያሉት ማፈር አለባቸው። እንዲያፍሩ ነው የምፈልገው። በቃ አለቀ። ይሄ ነው ሀሳቤ። ሌላ ስጠይቅ ሰምታችሁኝ አታውቁም። በዚህ ነው
ይሄ ከሆነ ሆድዬ እኔ እዚህ ካለ የማስተላልፍልህ ነገር ይኸውልህ ማለት ለእናት ብቻዋን ማሳደግ ከባድ ነው። እውነት ልንገርሽ እኔ አንድ ልጅ አለኝ፣ ከባለቤቴ ጋር ነው አብረን የምናሳድገው። ውጭ ሀገር ሆነሽ ለሁለት እንኳን አንድ ልጅ ነው ያለኝ፣ ግን አንድ ልጅ እንኳን ማሳደግ እንዴት ከባድ እንደሆነ ይገባኛል። ከባሌ ጋር እንኳን ሆኜ ማለት ነው። ስለዚህ አደራ ሆዴ please፣ በቃ ይሄ ከሆነ ችግሩ ይሄ ለመልካም ነው፣ ለልጅህም መልካም ነው።
የሌሎች
ወይ የልጅህ እንትን ልጅህ አሁን ማለት ገና ልጅ ስለሆነ ወይ የልጅ መንፈስ በወርቄ ሆኖ ይሆናል።
8 ዓመት፣ 8 ዓመት።
አዎ ወርቄ በወርቄ እግዚአብሔር እንትን እያለ ይሆናል ማለት
ጠንቋይ እያለ ይሳደብ እሱ ችግር የለውም። ጥንቁልናውን ተው፣ ምኑን ተው፣ ችግር የለውም።
ኧረ ይሄ ጥንቁልና አይደለም። ልጅህን ማየት እኮ የመልካም ነገር ነው። ሆድዬ በእናትህ ልጅህን እየው ማለት በሰው ሀገር እናት ይደክማታል። She can burn out ማለት ይደክማታል። ስለዚህ ልጅህን ሄደህ እይ። በዚህ ከሆነ ይሄም ለመልካም ነው።
አንድ ላይ ሴቶቹም ራሱ ተባብራችሁ ሄዳችሁ እቀፉ። ምን ችግር አለ? የራሳችሁን ልጆች እንደ እንቁላል እየተንከባከባችሁ እሱን ግን ቁላውን እየጠባችሁ ብቻ፣ ይቅርታ የኔ ቆንጆ እሺ ፒንክዬ፣ እቃውን ብቻ ለመጥባት ቤት ውስጥ አትጋግሩት፣ ውሰዱት። ምን ችግር አለ? ሆቴል ለሆቴል ከምትወስዱ ዘልዛሊት ልጁ ጋር ብትወስጁ ምን አለበት? ትጸድቂያለሽ። ሆቴል ይዞ መንከባለል ቁም ነገር አይደለም። መቼም አያልቅባችሁም። እሱ በህይወት እስካለ ድረስ ትንከባለላላችሁ። ልጅ ግን ይሄዳል። በቃ አለቀ። በ9 ዓመቱ በ8 ዓመቱ አቅፌው ነበረ ብለህ እንኳን ታወራለህ። አይታወቅም። ወርቅ የምትባል ላልኖርም እችላለሁ። ወርቅ የምትባል አንድ ደረቅ የተረገመች ጠንቋይ አጋጥማኝ ትላለህ አንድ ቀን። አይታወቅም። ነገ የሚገጥመውን አናቅም፣ ሁላችንም ማለት ነው። አለቀ። ይሄንን ነው የምፈልገው። ከዚህ ውጭ ምንም የምፈልገው ነገር
በቃ ይሄማ መልካም፣ ይሄማ ሁላችንም የምንፈልገው ነገር ነው። እኔም በሆን ደስ ነው የሚለኝ እውነት ለመናገር።
ሚቱ ፋን ነው ውሸታም። አሁን እርሱን ቀየርሹ ላልሽኝ በፍጹም እዚህ ውስጥ ያላችሁ እስቲ እርሱን ቀይሬያለሁ ከመጣው ጀምሮ ቀይሬያለሁ፣ አልቀየርኩም። የምፈልገው ማንም ሰው ምንድን ነው የምትፈልጊው አላሉኝም እንጂ ማለት ነው። ይኸው ኃይልዬ ከመጀመሪያው ጀምሮ አብራችሁ የነበራችሁ ሰዎች ማለት ነው ጻፉ። ከዚህ ውጭ ሌላ ነገር እፈልጋለሁ አልኩኝ፣ አልቀየርኩም። ወደ ሌላው ወደ ፓስፖርቱ ወደ ምናምኑ ወደ ተለያየ ነገር ፍለጋ የሄድኩት በዚህ ምክንያት ነው። እሱን ከሚፈልጉ ሰዎች ጋር መተባበር የጀመርኩት ከጂጂ ጋም ምን ምናምን የሄድኩት ማለት ነው። የፖለቲካ ስትራቴጂን ተጠቅሜ የሄድኩት ማለት ነው። በዚህ ምክንያት ነው። ሌላ ምንም የለም። የልጁን እናት ሚዲያ ላይ ወጥታ ማታውቀውን ያስወጧት ያስመጧት ኮለን ያሉት ስንት ሰዎች የገቡት ማለት ነው። ነገሩን ልታሸፋፍኑ ፈለጋችሁ እንጂ አያቅፍም ያላችሁ ምን ያላችሁ ለእኔ ይቅር፣ record ኡም everything አለኝ። እኔ ግን ለነሱም ሆነ ለማንም ሆነ ይቀፍ ይቀፍ፣ በቃ ጥያቄ ይቺ ናት። አሁን ደግሞ አንድ ጥያቄ የተጨመረብህ፣ አዎ ሁለተኛ ጨምረሻል ብትሉኝ፣ አዎ ቤቴሌም ብሎ ቤዛ ብሎ በህይወቴ ላለፋችሁ ሴቶች በሙሉ አስቀይሜያችሁ በድያችሁ ከሆነ ይኸው በእግዚአብሔር ፊት ቪዲዮዋን እያየ live ከፍተክ ይቅርታ አድርጉልኝ፣ ይቅርታ አድርጌላችኋለሁ፣ የበደላችሁኝም የበደልኳችሁንም ትልና ከዛ በኋላ እንደፈለግ ተንቦራጨቅ፣ አይመለከተኝም። እኔ ራሱ ይቅርታ ጠይቃለሁ። አለቀ። እኔ እያንዳንዱ ነገር ለሰራውብክ ይቅርታ ጠይቃለሁ፣ ይኸው በህዝብ ፊት። ይሄ ነው የኔ እንትን። ከዚህ ውጭ ሌላ ነገር አልፈልግም። ገብቷል። ይሄ እቺ ነገር ራሱ ለቤዛ የሞራል እንትን ናት። ከዛ በኋላ ቤዛ እንዴት እንደምትነሳ እኔ እሄድበታለሁ። አለቀ። ችግር የለውም። ህፃኑ ግን ልጅሽ ነው? አዎ ልጄ ነው። Yes፣ ለጠየቅሽው ጥያቄ አዎ ልጄ ነው። ቀላል ልጄ ነው። ከዛ በኋላ ከተስማማን እኔም መጥቼ ከአንተ ጋር ማለት ነው ልጅህን እጠይቃለሁ፣ እስመዋለሁ። እውነት ለመናገር ይኸው በህዝብ ፊት ማለት ነው። አለቀ። Yes፣ ልጄ ነው። ቀላል ልጄ ነው። ቢሰጠኝማ በምን እድሌ ከእናትየው ቀምቶ አይቻልም እንጂ እንዴት እንደሚያምር ብታዩት።
ወርቅዬ ስሚ፣ አሁን ቁም ነገር ነው የማወራሽ። እሺ፣ አሁን እንትን ብዬ ነበርና የመጨረሻ ጥያቄ የምጠይቅሽ አሁን ያልሽውን ነገር አሁን ልጁን አቅፎ ፎቶ ይነሳ ወይንም ደግሞ እንትን ያልሽው ነገር አለ እና ምን አዲስ ነገር መጣ መሰለሽ?
No ቪዲዮ ሰዎች ቪዲዮ
ምናልባት አንቺም አብረሽ መታቀፍ ከፈለግሽ እሱን ጥያቄ yes or no፣ አንቺም አብረሽ መታቀፍ
ዳንኤል እንደው እድሜ ልክን መቼም ነገርና አትሆንም። እኔ እኮ ታቃጠሉኝ። ይሄ ልጅ ያቅፋል። እውነቱን ልንገርህ ያቅፋል፣ ቪዲዮ ይስራል። ከዛ በኋላ አንቺ ጠንቋይ ብሎ ሰድቦም ቢሆን ይገላገለኛል። ግን እንዳትረሳ ዳንኤል።
By the way ወርቄ you so funny፣ ገብርኤልን በጣም በጣም ስሚ entertain ታደርጊያለሽ ሰው ይመችሽ።
ሂጂ አምጪ። ይድፋክ ዳንኤል እንደው የስራ ይኸው እንዲህ ነው የሚቀልዱበት። አሁን እኮ እሱን ሄዶ ይሄ እኮ ጓደኛው እኮ ነው። ሄዶ አሁን ይቀልዳል። ቆሽ ደጋረካት ምናምን ሲሉት ልጁ በቃ የለም ሄዷል። ይሄ አሁን ሾካካ ነው። የስራን ይስጥክ። ቀልድ ሌላ፣ ይሄ ሌላ። እንዲህ እየቀለዳችሁ ነው ነገሩን ያረዘማችሁት። ፒንክዬ አውሪ።
እሺ በቃ አይ እኔ ግን ዛሬ በጣም ነው የተመቸኝ። እኔም በጣም እንዲጠይቅ እፈልጋለሁ።
ይሄ ነው ጥያቄ በደንብ
ያ እውነት ለመናገር
አልሰማችሁኝም እንጂ ይሄ ነው ጥያቄ የኔ ቆንጆ።
አዎ፣ እኔም ቢሆን ልጁን እንዲጠይቅ
ጥያቄ የለኝም። ገብቶሻል? አሁን ደግሞ ማለት ነው ገባሽ? የማይነካኩ ሰዎችንም ነካክቼ ወደዚህ አምጥቻለሁ። አሁን ለምሳሌ የቤዛ ቤተሰቦች ወንድሞች ምናምን እዚህ ነገር ውስጥ አስገብቻለሁ። ገባሽ? ለዚህ አሁን ቤዛንም ይቅርታ፣ ጥሩ ጊዜ ነበረን ያሳለፍነው፣ sorry ስምሽ ስለተነሳ ፎቷችሁ ስለተለጠፈ ምናምን ይልና ማለት ነው እያንዳንዱን ነገር አጠፋለሁ። ይኸው በእናንተ ፊት።
እንደውም ይኸውልሽ እንትን ቪዲዮ ብቻ መስራት ሳይሆን በቋሚነት እንደ አባት ሁሌ እየሄደ
እሱን እናንተ ጠይቁ።
መጠየቅ አለበት። ቪዲዮ ብቻ መስራት ሳይሆን እንደዛ ማድረግ አለበት።
ጨነቀሽ። ከዛ በኋላ እኮ የሰው ልብ አይታወቅም። የእግዚአብሔር እኮ ኃያልነት አይታወቅም። ራሱም ራርቶ ገብቶሻል። ልጅ ትልቅ ሆኖ ሲያቅፍሽ ሊናፍቀውም ይችላል። ምን ታውቂያለሽ? ይሄ ሰው እኮ ወይ ማጣትም ሊሆን ይችላል ከልጁ እኮ ያሸሸው እያገኘ ሲሄድ፣ እናንተም ደግሞ ልጅ ስታዩ የኢትዮጵያ ሰው አትጨክኑም። More more ገቢውን ከፍ ልታደርጉለት ትችላላችሁ።
እውነት ለመናገር ከሆነ እኔ ለሆዴ ልጅ እንትን ከተባለ ሁላችንም gift እንሰጣለን።
አዎ በቃ ያኔ በቃ እሺ።
እውነት ለመናገር ማለት ነው። እኔ በጣም ልጅ
ከዛ በኋላ ቢፈልግ game ሲጫወት ማርከፍከፍ ነው፣ ታስከፈክፉበታላችሁ። በቃ አለቀ። ከዛ በኋላ
ታስከፍክፍብሃለን። ሆድዬ በእናትህ ልጅህን አደራ። ለምን እኔ በጣም በሰው ሀገር አንድ ልጅ ነው ማሳድገው። እንዴት አንድ ልጅ እንኳን ከባሌ ጋር እያሳደግኩ ከባድ እንደሆነ ስለሚገባኝ አደራ ሄደ ልጅህን ሁሌ በቃ በቋሚነት አንድ ጊዜ ቪዲዮ መነሳት አይደለም፣ በቋሚነት ከልጅህ አትለይ። አደራ አደራ። ለምን በኋላ ላይ ልጅህ ላይ ሳይኮሎጂው ላይ ትውስታው ላይ የልጅነት እንትኑ ላይ ትውስታው ላይ መጥፎ ነገር እንዳጥልበት አባት በጣም አስፈላጊ ነው። እናት በጣም አስፈላጊ ነው። ሄደ ጠይቅ። እውነቴን ነው። እናዘንብብሃለን። የ gift አይነት ማለት ነው። ማለት ችግሩ እንትን ከሆነ ማለት ነው። እና ሆድዬ አደራ እሺ፣ ማለት ሁሌ ሁሌ ከልጅ አትለይ። አደራ አደራ አደራ። እኔ በጣም ልጅ በጣም ነው የምወደው። እኔ ለልጄ በጣም ነው የምንሰፈሰፍለት እና በጣም አባት ደግሞ በጣም አስፈላጊ ነው። አባትም እናትም እና አደራ አትለየው የኔ ቆንጆ። መድኃኒዓለም ምስኪን ሰው ነህ፣ ግን እኔ ለምን እንደዚህ ዋና የሚያስፈልግ ይኸውልህ፣ ዋና በህይወት እንደ ልጅህ important ነገር የለም በህይወት ላይ important። እውነቴን ነው። እኔ እንደ ልጄ እኔ እንጃ ለልጄ እኔ እንጃ
ወረኛ ለልጁ ብታዝኝ እሱን አታዋር። በልጁ ምክንያት እኮ ነው ያዋረድኩት የኔ ቆንጆ እንጂ ከኔ ጋር እኮ አልተጣላ፣ peace እኮ ነበረ እኮ። ምን የሚያጣላን ነገር ነበረ?
ያ ሆድዬ የኔ ማር የኔ ማር በእናት በመድኃኔዓለም ይዤሃለሁ፣ በምትወዳት በእመብርሃን ይዤሃለሁ። ከልጅህ ሁሌ
አያደርገውም፣ አያደርገውም።
ያረገዋል፣ ያረገዋል። ሆዴ እኮ ምስኪን ነው። እኔ ምን ልቡን እንደዚህ ማለት ይኸውልህ፣ ጓደኛ አይደለም important ነገር በህይወት ላይ እውነቴን ነው የምልህ። በጣም አንተ responsibility ያለብህ ለልጅህ ነው። እግዚአብሔር የሰጠህን ስጦታ፣ እግዚአብሔር የሰጠህን መክሊት ተንከባክበህ ደህና ደረጃ ማድረስ መቻል አለብህ። አደራህን ሆድዬ በምትወዳት በእመብርሃን ይዤሃለሁ።
በእናትህ በይው፣ እናቱን በጣም ይወዳል።
በመድኃኔዓለም ይዤሃለሁ። በምትወደው
በእናትህ።
በእናት እመብርሃንንም ይወዳታል። በምትወዳት በእመብርሃን ይዤሃለሁ። በምትወደው በመድኃኔዓለም
እኔ እንጃ፣ እኔ እመብርሃንን
በስላሴዎች ይዤሃለሁ። በእናት ከልጅህ አትለይ። ይኸውልህ በዚህ ምድር ላይ ከጓደኛ ጋር ጊዜ ማጥፋት አይደለም ቁም ነገሩ። ከዝም ብሎ እንትን ዋናው ነገር ከልጅ ጋር፣ እውነቴን ነው። እኔ ባለችኝ የማጠፋው ከልጄ ጋር ነው።
ይኸውልሽ ይኸውልሽ እሱን አይደለም። ይኸውልሽ አሁን ሴቶቹ ምንድን ነው መሰለሽ የሚፈሩት፣ አሁን ልጁን ከጠየቀ ከሚስትየው ጋር ይገናኛል ነው። ሚስትየው ጋር አይገናኝም። አይዟቸው፣ አትፍሩ። ምንም የሚያስፈራ ነገር
ምንድን ነው ችግሩ? ከሚስቱ ጋር ይገናኛል።
ይቀርብናል ነው የሚሉት። ለምን እሷም ያኛው ትቷት ሄዷል። አሁን ባዶ ስለሆነች ይቀርብናል፣ ትጠልፍብናለች ብሎ ሊያስቡ ይችላሉ። የሴት ነገር ታውቂያለሽ። እሺ፣ ለዚህ ማለት ነው አይዟችሁ፣ አይቀርም። ልጁን ብቻ ይጠይቅ፣ ይቀፍ። አንዴ ካቀፈ በኋላ እሱ ራሱ እየተመላለሰ ኦ ሁሉም ለካ ሴቶች እንደ ልጄ አላቀፉኝም ብሎ ማለት ነው ሊሳሳም ይችላል። እየሄደ መታቀፍ ሊያምረው ይችላል። እየሄደ ልጁን ሊያቅፍ ይችላል። Walk ሊያስበላም ይችላል። አይታወቅም፣ አናውቅም። የትናንትናው mind ዛሬ ይኖራል ማለት አትችሉም። ይሄ ነው በቃ ጥያቄ።
ያ ግን እኮ እኔ ማለት ለምን እንትን ባልታዛር እንኳን 400ውን ሴት እንትን ይሌለ እንደ ሆዴ ምን ለአንድ ለአምስታችሁ ይዳረሳል።
ምን ችግር
ይሄን ያህል ኧረ ይሄን ያህል ምን እንትኑ ከሆነ ከላዩ ላይ ተነቅሎ አይሄድ እና አደራ፣ ዋና ቁም ነገሩ ልጅ ነው።
ኧረ ችግር
ልጅህን አደራ በህይወት ዘመን እንደ ከልጅ ጋር ነው ጊዜ ማጥፋት ያለብን እንጂ ከጓደኛ ጋርና የማይረባ ቦታ
አሁን ምን ስንት አይነት ፕሮፓጋንዳ ሰሩብኝ መሰለሽ።
እንግዲህ ጥያቄ ይቺ ናት። ከዛስ እኔም ከጂጂ ጋር ተስማምቼ እሱን ለመጉዳት ሄድኩኝ። ከዛ ጂጂ ገልበጣለችና ልክ እሱን ብቻ እንደምትፈልገው አደረገች። Okay፣ ይሄ ነው ዋጋሽ ብዬ ሰጠኋት። እሺ፣ ከዛስ እዚህ ቤት እንግዲህ ቃል ስትገባ ሰምታችኋል። ልጁን እኔ ከታረኩት እንዲጠይቅ አደርጋለሁ፣ እንደዚህ አስደርጋለሁ ስትል አልነበር? ውሸቷን፣ ሌባ በሏት። ገባችሁ? ለዚህ ሌባ ሰው ናት እሷ። ተዋት፣ እሷን ተዋትና ማለት እሱ እንደዛ ያድርግ። በቃ አለቀ።
እንኳን የምትፈልገው ከሆዴ ጋር ሴክስ እና ሴክስ ብቻ ነው። ልጆች ሁሉ ቢያልቁ ራሱ ጉዳይ የላትም። እውነት ለመናገር እሷ ጥማት ነው፣ የሴክስ ጥማት ነው ያለባት ጂጂ።
ግማታም በጣቷ አትጎረግሩ።
እኔም እኮ ይህን ያህል መቅለል ምን አስፈለገ? Anyways ወርቅዬ፣ በቃ በዛሬ ሀሳብሽ በጣም ተስማምቻለሁ።
በዛሬ አትበይኝ። ከመጀመሪያ ጀምሮ ይሄ ነው ሀሳቤ።
አይ እኔ ግልጽ የሆነልኝ ዛሬ ነው። ግልጽ ግልጽ በደንብ
ከሆነልሽ የይቀፍ ፕሮግራም እናውጣ እያሉ ሲቀልዱ ከእሱ ጋር እንትን ሲሉኝ ያቀለልኩት በዚህ ነው። ይሄንን ሁሉ ማለት ነው አልናገርም ነበር። ይሄን ሁሉ ያመጣሁት በዚህ ነው። ቀላል ቪዲዮ ነው። በቃ አለቀ። አሁን እሱን ምን ይሉታል? ይገፋፉታል። እሷ ናት ወይ የምታዝክ ምናምን ምናምን፣ አይሆንም እንዲህ ይሆናል ምናምን ይላሉ። ቀላሉ ነገር እኔ ማብረድ የምትችሉ በዚህ ነው። ካለበለዚያ ግን ችግር የለውም። ከበድ ከበድ እያረኩት ከዛ በኋላ ብታረጉት እራሱ አልሰማችሁም። ለራሳችሁ ችግር ስትሉ ታረጉታላችሁ፣ አውቃለሁ። ግን ነገር ከተበላሸ በኋላ ማለት ነው ብታረጉት ውሻ ከሄደ ጅብ ጮኸ ነው። ምንም አይጠቅምም። እናንተ አፈቀርሹ፣ ወደርሹ፣ እንዲገባሽ ወጣሽ ትላላችሁ። ለእሱም ትደርሱበታላችሁ። ምንድን ነው?
Yeah፣ ወርቅዬ፣ አንድ ነገር ብዬ ልውጣና እንትን ጂጂን እውነቴን ነው፣ የጂጂ ጌታ በዚህ በቲክቶክ ላይም ሆነ በሚዲያ አንቺ ነሽ። ጸጥ ነው ያስባልሻት። ቀጥ ለጥ ጸጥ ነው ያረግሻት። እንደ ድሮ መደንፋቷ ምናምን ትታለች እና በጣም እናመሰግናለን። ለጌታም ጌታ አለው።
ምን ታመጣለች? ብደነፋ ባደነፋ።
ጸጥ አለች እኮ አንቺ እንትን ካልሻት በኋላ ተርበድብዳ አሁን በቃ ጸባይን አሳምራለሁ ምናምን መደንፋት የለ ምን የለ። ስለዚህ በቃ የጌታም ጌታ አለው። የጂጂ ጌታ ወርቄ ናት።
የእሷ ጌታ ማለት ነው የሆዴ እንትን ቁላ ነው የኔ እናት። አልገባሽም አንቺ። እኔ
ተዋኔ ጸጥ አረግሻት። ቀጥ ለጥ ነው ያረግሻት።
ኧረ መቼ ምን ትመለሳለች በሽታ ሲነሳ።
በዚህ 2 ቀን ውስጥ እኮ አትናገር ምን አትል ጸጥ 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 አረግሻት። ይመችሽ እና ሰላም ዋይልኝ የኔ ቆንጆ።
ይመችሽ። ቻው። እሷ መቼም እቺ ጭገራም